እኔ ራሴ ጀዝባ ነኝ። እኔ ራሴ ጀዝባ የሆንኩ አንቺን አምኜ መምጣቴ ነው።
ለምን?
እኔ ማድረግ ማልችለው ነገር ለምን የምትጠይቂኝ?
እኔ አፈቅርሃለሁ፣ እሺ አፈቅርሃለሁ። በጣም ነው የማፈቅርሽ። ነፍሴ ልስጥክ። እሺ ምን ላድርግልክ?
ልታስደበድቢኝ ነው?
እኔ ለምንድን ነው የማስደበድብህ? እኔ የማደርገው እኔ አውቃለሁ።
ምንድን ነው የምታደርጊው? እስኪ እስቲ ማድረግ የምችይውን ነገር አድርጊ።
እኔ ነኝ የማውቀው። ግልጹ ንገረኝ አሁን። እሺ አሁን ግልጽ የሆነ
አይደለም አድርጊ። እኔ አንቺን ከናካቴው የኔ መሆን አትችይም።
ከዚህ በኋላ ምንም ነገር
ይኸው ልንገርሽ፣ ቆይ አንድ ነገር ስሚኝ። እኔ ማስፈራራት ምናምን አያገባኝም። ስሚኝ፣ እኔ ሲጀመር አላቅሽም፣ አቅሻለሁ፣ አላቅሽም።
ከዚህ በኋላ በህይወቴ የምትወስነው አንተ ብቻ ነህ። እሺ እሺ አዋራኝ፣ አንድ ጊዜ አዋራኝ።
አንቺ ልቀቂኝ፣ ልቀቂኝ። እሺ
እሺ እባክህ፣ ልንበርከክ?
እሺ ልቀቂኝ። ምን ላድርግ?
እሺ አንተ እንደዚህ በአካል ፊት ለፊት የማግኘት ራሱ ትልቅ እድል ነው።
ኧረ እባክሽ እሺ ልቀቂኝ። አንቺ ቆይ የሆነ ሰው ይፈልግሻል በጣም ማለት ነው።
እኔ ደግሞ አንተ
ቆይ እዴ ልነግርሽ እኮ ነው። ምሳሌ የሆነ ሰው በጣም ይፈልግሻል አንቺ ደግሞ አትፈልጊውም። ከዛ አብረሽ ትኖሪያለሽ።
የቻልኩትን አድርጋለሁ።
እኔ ደግሞ የቻልኩትን አላደርግም። ልቀቂኝ።
እጮኻለሁ ወይም እጮኻለሁ።
እጮኻለሁ።
የምር በህይወቴ አንተ ነው የምትወስነው ብያለሁ። ራሴን ሁሉ ላጠፋ እችላለሁ።
ኧረ አንቺ አላህ አስተግፊሩላህ በይ። ወላሂ አንቺ ሙስሊም አይደለሽ እንዴ? እንደዚህ አይባልም።
አልልም አልልም። በቃ ህይወቴ በአንተ እጅ ናት። መወሰን አዎ እወድሃለሁ።
ለወንድ ልጅ ብለሽ ነው ራስሽን የምታጠፊው? እና ሰነፍ ነሽ እንደዚህ ከሆነ ደካማ ሰው ነሽ፣ ኢማን የለሽም እንደዚህ ከሆነ።
ልሁን በቃ ልሁን፣ በአንተ ልሁን። እኔ ሰነፍ ልሁን በቃ።
ቤተሰቦቼ ትንሽ ችግር ተፈጥሯል። እስቲ አንዴ እንስማትና እንመለስ።
ሰላም አለይኩም አህሙ፣ እንዴት ነህ? ደህና ነህ? አለ አልሐምዱሊላህ፣ እኔ ደህና ነኝ። ሀናን ነኝ፣ የ class ጓደኛ ነኝ። መቼም ታስታውሰኛለህ። እና በጣም ላናግርህ የምፈልገው ጉዳይ ነበረኝ እና text ም ልኬልህ ደውዬልህም ስልኬን block አድርገኸዋል። Please ይሄን voice እንደሰማኸው አናግረኝ። ስለ ፋኪያ ማውራህም ያየሁትንም ነገር ላሳየህ ፈልጌ ነበር እና ቶሎ መልስልኝ እና አግኘኝ።
አሰላሙ አለይኩም የአህሙ family ዎች እና የፈኪ family ዎች እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? ዛሬ እንግዲህ ወደ አዳማ ጉዞዬን እያደረግኩኝ ነው ያለሁት ለሆነ ጉዳይ ገጥሞኝ መጀመሪያው ላይ ያው እንደሰማችሁት የፈኪ ጉዳይ ሲሆን ስለሆነብኝ ነው እንጂ የሄድኩት። እኔ just የአዳማ ልጅ ነኝ። ከዚህ በፊት አዳማ ነበር የምኖረው እና አሁን ወደ አዲስ አበባ ገብቻለሁ እና እቺ ልጅቷ የደወለችልኝ ወይም voice የላከችልኝ ልጅ ያው ከዚህ ከ4 ዓመት በፊት ምናምን አውቃት ነበረ፣ ግን አውርተን ምናምን አናቅም። እንግዲህ ደውላልኛለች፣ voice ኡንም ሰምታችሁታል። እንግዲህ እስቲ ላረጋግጥ ብዬ ነው የሚሄደው። ምን እንደሚፈጠር አብረን እናያለን። ወደ አዳማ እየሄድን ነው። እዛ ደርሰን እንግዲህ የሚፈጠረውን አብረን እናያለን። አዳማ አዳማ የፍቅር ከተማ እዋት እስቲ ውብየዋ አዳማ። እንግዲህ ገብተናል ሀገራችን። ስንገባ ቀዝቃዛ አየር ነበረ። እኔ ሞቃል ምናምን ብዬ ነበረ፣ ግን ቀዝቀዝ ያለ አየር ደስ የሚል አየር ነው። በቃ ክረምቱን በናዝሬት እንዴት አባቱ ደስ የሚል time ላይ ነው የመጣሁት። ይሄ ያው ፖስታ ቤት አካባቢ ይባላል። ምናልባት የምታውቁ ሰዎች። አዳማ ግን ቆንጆ ይሆናለች። እንዴት አባቷ ነው ያማረባት። እና አሁን ቀጥታ በቃ አዳማ ስለገባሁኝ ደውልላታለሁኝ። ከዛ እስቲ ተገናኝተን ደግሞ ምን እንደምትለኝ እንሰማለን አብረን። እስከ መጨረሻው ድረስ ተከታተሉኝ፣ like እያደረጋችሁ guys። ቤተሰቦቼ እንግዲህ ከአንድ ሰዓት ከምናምን ጉዞ በኋላ አዳማ ደርሰናል። አዳማ ዩኒቨርሲቲ ፋሚሊያንስ እንግዲህ አዳማ ናፍቃኝ ነበረ። በዚህ አጋጣሚ ውይ አምሮባታል። ክረምቱን በናዝሬት በአዳማ ከተማ ምሽት ለእግር ጉዞ የምትወጣው ቀድማ የሚለው እውነት ነው። ክረምት ክረምት እዚህ ነው መሆን። ፋሚሊያንስ እንግዲህ አዳማ ደርሰናል። እንደውልላታለን። ደውለንላት እስቲ እንደደረስን ምናምን እንነግራታለን። ኧረ አንሺው፣ ሰው እንዳያቋርጥ ነው ወደዚህ። Hello።
Hello hello።
ወይ።
ወይ።
አዳማ ደርሰን ነበረ።
መጣ።
አዳማ ደርሻለሁኝ እና የት ልምጣ?
እኔ ሰፈር ነኝ። የድሮ ሰፈር ታውቀዋለህ? ቤታችን።
የድሮ ሰፈር?
አዎ፣ እዛው ቤታችን ነኝ።
እንዴ ምናምን ምን አደርጋለሁ ከሰፈር ወጣቲም ወደ ከተማ ወደ ካፌ እንገናኝ።
አይ አይ፣ ትንሽ ያው አልተዘጋጀሁኝም። ያው በጣም ስለደበረኝ እዚሁ ላገኝ ነበር የፈለኩት ሰፈር እንድትመጣብኝ።
እና እናንተ ሰፈር ልምጣ?
አዎ፣ እዛ ና።
እሺ በቃ እሺ። መውጣት አትችይም?
አልችልም። ማለት ልብስም ቀየርኩኝ አልተዘጋጀሁኝም። ያው ሰፈር ቤታችን ስለምታውቀው እዛው እንድትመጣ ፈልጌ ነው።
እሺ በቃ መጣሁ። እንሂድ። መጣሁ በቃ። እሺ። ቤተሰቦች እንግዲህ ሰፈር ና አለችኝ። እየደበረኝ ነው በጣም አሁን አሁን ግን ያው እዚህ ድረስ ስለመጣሁኝ ልሂድ፣ ምንም ማድረግ አልችልም። እንሂድ፣ ና ና፣ የፈጠነ እንሂድ፣ የፈጠነ እንሂድ። እንግዲህ ሰፈሯ ደርሰናል። ሰፈሯ እዚህ ጋር ነው። እዚህ የሆነ ቦታ ፓርክ አድርግና ሚኮ እንውረድና እንትን እንግባ። እዚህ ጋር ነው guys። እንግዲህ እስከ መጨረሻው ድረስ ተከታተሉኝ። ምን እንደሚፈጠር ምናምን አላውቅም። ሰፈሯ እዚህ ነው። ድሮ ነው የማውቀው፣ ግን ድሮ ያኔ አብረን በምንማርበት ሰዓት ላይ ሰፈሯን አውቀው ነበረ። ልደውልላት እንግዲህ ሰፈር ነው ና ያለችኝ። ሰፈር ደርሻለሁ። Hello hello network hello፣ ስልኳን አታነሳም። ጨነቀኝ። ምን ልትነግረኝ ነው? Family በጣም ነው ጨነቀኝ። Hello።
Hello።
ወይ ሰፈር ነው ያለሁት። እዛ መታጠፊያው ላይ ከፍ ብዬ ማለት ነው። አንድ ሁለት ብሎክ ከፍ ብዬ መታጠፊያው የለም፣ በሱ ጋር ነው ያለሁት።
እሺ መጣሁ መጣሁ።
አይ።
እሺ።
ጨነቀኝ። አንተ ምን ልትነግረኝ ነው? እንግዲህ family እየመጣች ነው። ምን እንደሚፈጠር አላውቅም። በዚህ በብርድ የጠራች ለምን እንደሆነ አልገባኝም። እንዴት ነሽ? ሰላም ነሽ?
ምንድን ነው ካሜራ?
ምን ችግር አለው? አታውቂኝም እንደ TikToker ነኝ፣ YouTuber ነኝ።
ታዋቂ ልታደርገኝ ነው?
አይደለም ግን ለዛ ሳይሆን ያው
አያስፈልግም መሰለኝ። ለምንድን ነው?
ምን መሰለሽ ካሜራ ይዤ የመጣሁት የሚ post ምናምን አይደለም፣ ግን ያው ስለ ልጅቷ እነግርሃለሁ ምናምን ስላልሽኝ ግዴታ በቪዲዮ ነው ማሳመን ያለብኝ። ገባሽ?
እኔ ግን እኮ አውቄ ነው እንደዛ ያልኩት።
ማለት ታውቂ?
እኔ ልጅቷን ቢሆን እኮ አንዴ ሁለቴ ነው ከአንተ ጋር ያየኋት፣ አላውቃትም። ግን አንተን ለማግኘት ያደረኩት ምክንያት ነው። ስልክ ስደውል አታነሳም፣ ስልክህን ትዘጋብኛለህ፣ text አትመልስም።
እንዴ?
ለዛ ያደረኩት ምክንያት ነው።
እና ምንም የምታውቂው ነገር የለም ስለ ልጅቷ?
ምንም ስለሷ የማውቀው ነገር የለም።
አሀ፣ እኔን ለማግኘት ታዲያ ይሄኛውን መንገድ መጠቀምሽ ነው?
አዎ፣ አታገኘኝማ፣ ምክንያቱም አትረዳኝም።
ቆይ አንቺ ቆይ ቆይ፣ ከኔ ጋር ምንድን ነው ያለሽ ችግር? ምንድን ነው እኔ ከኔ ጋር ያለሽ ችግር?
ታውቃለህ አይደል ምን ያህል አንተ ቦታ እንዳለኝ፣ ምን ያህል እንደምወድህ ታውቃለህ። ለምንድን text የማትመልስልኝ? አንዴ እንኳን ለማናገር አትሞክርም?
ቆይ አሁን ከዛ ድረስ ያስመጣሽኝ ይህንን ቲርካ ሚርኪ ልታወሪልኝ ነው?
No፣ እንደዛ አይደለም። ተረጋጋ። አንተ እንድትናደድ ሳይሆን በቃ ያለኝ አማራጭ ይሄ ስለሆነ ነው። እና በጣም ነው የምወድህ፣ ግን አልተረዳኸኝም።
ያው እኔና አንቺ ምን አለን? እኔ ቆይ ሲጀመር ከተገናኘን ስንት ጊዜ ሆኖናል?
ቆይተን አላውቃለሁ፣ ግን አልቻልኩም፣ አልረሳህ አልቻልኩም።
እንዴ ምንድን ነው ልትረሲኝ ማችው? እኔና አንቺ ምን አይነት ላይ
ስልክ እሺ፣ ምን ያህል እንደምታወቅ ይሄን ያክል ምን ያህል ግንኙነት እንደነበረን ታውቃለህ አይደል? ያንን ሁሉ ረስተህ ነው? እሺ እኔ እንዴት ልርሳው? ንገረኝ።
ያው እኔ ለዚህ ከሆነ የጠራሽኝ ማለት ነው ልሂድ።
አይደለም።
እንዳትነኪኝ ደግሞ እኮ አትንኪኝ ምናምን።
ተረጋጋ። እንደዛ ልፈልግ አይደለም። በቃ በዚህ ምክንያት ታገኛለህ በሚለው ነው። ያው ስለሷ ማወራህ ነገር አለኝ ብዬ አሰብኩ፣ ለዛ ነው። ይቅርታ፣ ለዛ ግን አናግረኝ please።
እሺ ቆይ ምንድን ነው ከኔ የምትፈልጊው? እኔና አንቺ ከተገናኘ በጣም ቆይተዋል። ለመጨረሻ ጊዜ የተገናኘ ነው 12ኛ ክፍል አብረን ስንማር ነው። ከዛ በፊት ከዛ በኋላ አግኝተሽኝ ታውቂያለሽ?
አላውቅም። አይ ነው።
እና ታዲያ ያኔ ደግሞ ምንም አይደብርሽም? ግን አንቺ ከዛ ድረስ ሰው በጣም ነው የምትገርሚው። አይገርምሽም? በጣም
አህሙ አልተረዳኸኝም። አማራጭ አልነበረኝም። እባክህ please ተረዳኝ።
ቆይ እሺ ቆይ ስልክ ካላነሳው block ካደረግኩሽ text ካልመለስኩኝ ምንድን ነው አልፈልግሽም ማለት ነው?
እሺ እኔስ
ምን አገባኝ? እኔ ስለ አንቺ እኔ ያገባኛል? ስለ አንቺ ያገባኛል? እኔ
Class ጊዜ ጀምሮ አልወድ ግን እኮ አልተረዳኸኝም አንተ። አይ ለምን ቆይ እኔ አላሳዝንህም? እኔስ ስላልነገርኩህ ነው ግዴታ መናገር አለብኝ? እኔ እኮ ቲክቶክ ላይ ብዙ ጊዜ አያለሁ ቪዲዮዎችን ሁሉ ቀን በቀን እኮ ነው የማየው። ለሰከንድ እንኳን አንዴ አንዴ እንኳን ላጣ እንኳን የማልፈልገው ሐታ ሁሉ ነገር ላይ።
ያው ማይሆን ነገር ነው እያወራሽ ያለሽ።
No፣ እኔ ግን አይመስለኝም። ቆይ እኔ አንተን ለማግኘት ምን ማድረግ አለብኝ?
እኔ ለአንቺ መሆን ሰው አይደለሁም። እኔና አንቺ አንድ ላይ መሆን
Please አንድ እድል ስጠኝ። እሺ
ምን አይነት እድል ነው የምሰጥሽ? እንዴ ምን ቆይ ምን ቆይ እኔ እሺ ቆይ ልንገርሽ አሁን ቆይ አንቺ ቆይ የሆነ ሰው ይፈልግሻል በጣም ማለት ነው።
አንድ እድል ስጠኝ። እኔ ደግሞ አንተ
ቆይ እድ ልነግርሽ እኮ ነው። ምሳሌ የሆነ ሰው በጣም ይፈልግሻል አንቺን፣ አንቺ ደግሞ አትፈልጊውም። ከዛ አብረሽ ትኖሪያለሽ።
የቻልኩትን አድርጋለሁ።
እኔ ደግሞ የቻልኩትን አላደርግም።
ትችላለህ።
ይኸው በጣም እየቀለድሽ ነው። አትንኪኝ። እሺ አትንኪኝ። ይኸው በጣም እየቀለድሽ ነው። ሰማሽ? በጣም እየተጫወትሽ ነው።
ትችላለህ።
በጣም ነው mood የምትይዥው። እኔ እንደዛ ስትይኝ እኔ ራሴ ጀዝባ ነኝ።
ማፍቀር ወይ መውደድ
እኔ ራሴ ጀዝባ የሆንኩ አንቺን አምኜ መምጣቴ ነው።
ለምን
እኔ ምንድን ነው
ለምንድን እንደዚህ የምትለው? ጀዝባነት ነው? ቆይ እኔ አንተ መውደዴ ወይ ለአንተ መናገሬ የሆነ ጥፋት ነው? ነውር ነው?
እኔ ልወድሽ አልችልም። ገባሽ?
ትችላለህ፣ ቻል ትችላለህ። በቃ ለምንድን ነው የማትችለው?
እሺ አንድ ነገር እኔ ምንም አይነት relationship አልፈልግም በዚህ ሰዓት። በዚህ ሰዓት እኔ ስራና ስራ ላይ ነው ትኩረቴ። የምትሰሚ ከሆነ ማለት ነው። ይኸው ጓደኛ አልፈልግም፣ ፍቅረኛ አልፈልግም፣ ሚስት አልፈልግም በዚህ ሰዓት ገባሽ?
ስራህን ተው ወይ ሚስት አድርገኝ እያልኩ አይደለም። አሁን ላይ ግን please ተረዳኝ፣ እኔን አቅርበኝ፣ በቃ አውራኝ። Text ኤን አትመልስም፣ ስልክ እንኳን ስደውል ስልኬን አታነሳም። ምንድን ነው የበደልኩህ?
Block አድርጌሽ አልነበረም እንዴ?
አብረን ተምረን አብረን አድገን ያን ሁሉ life አብረን አሳልፈን
እኔ ልሰማሽ
ለምን? እሺ ግዴታ አንተን እሺ ለማግኘት ምን ማድረግ አለብኝ? ምንድን ነው የሚጠበቀው ከኔ?
ያው አንድ ነገር ልንገርሽ፣ እንደ ወንድምነት አንድ ምክር ልስጥሽ። ያው ልንገርሽ፣ እኔ ያው አንቺ already አሁን ምን ላይ እንዳለሽ ምናምን አላቅም። የአንቺ life already ትምህርት ላይ ትሁኚ ስራ ላይ ትሁኚ አላቅም። ግን እኔና አንቺ ከተገናኘን በጣም ቆይተናል። እኔ ከነ ረስቼሻለሁ።
እኔ አልረሳህም፣ እኔ አልረሳህም። እሺ እኔ አልረሳህም፣ እወድሃለሁ፣ አፈቅርሃለሁ። በቃ አፍቅሬሃለሁ፣ ወድጄሃለሁ። እሺ እንዴት ነው የምረሳህ? ያ ጓደኝነታችንስ ልጅነታችንስ እንዴት ነው የምረሳው ያን ሁሉ?
አንቺ የምትይውን life አላውቀውም እኮ
እኔ አልችልም። በቃ እኔ የምችለው አዎ።
ለዚህ ነው እስከ ሰፈር ድረስ ያስጠራሽ። ግን እሺ ጎረምሳ ምናምን አላዘጋጀሽም አልታስደበድቢ። እኔ እስከ ሰፈር አብኜ መምጣቴ እና ምን አድርግ እያልሽኝ ነው? ምን አድርግ እያልሽኝ?
በቃ አናግረኝ፣ አዋራኝ እስቲ አንድ እድል ስጠኝ።
ይሄ እድል ምናምን እኔ ማድረግ ማልችለው ነገር ለምን
አንድ እድል ብቻ ስጠኝ። እኔ አፈቅርሃለሁ፣ እሺ አፈቅርሃለሁ፣ በጣም ነው የማፈቅርሽ። ነፍሴ ልስጥክ። እሺ ምን ላድርግልክ? ቆይ ምንድን ነው የምትፈልገው ከኔ? እኔ አንተን እንድወድህ ንገረኝ። ለምንድን ነው የማታየኝ?
እኔ አንተ እንድወድህ?
አዎ እሺ ምን ላድርግ? ምንድን ነው ከኔ የሚጠበቀው?
አንቺ የራስሽን life ኑሪ በቃ።
አልኖርም፣ በቃ አልችልም፣ አልችልም። በቃ ከዚህ በላይ እኔ አልችልም። በቃ መቋቋም አልችልም። የምትፈልገው ነገር እንትንህን ንገረኝ፣ መስፈርትህን ንገረኝ። በቃ ምንድን ነው ማድረግ ያለብኝ?
መስፈርቴ ልንገርሽ፣ መስፈርቴ አንድ ከኔ መራቅ፣ ሁለት የራስሽን life
ንገረኝ። አልችልም። አልችልም፣ አልችልም። እሺ
እየቀለድሽ ነው?
እኔ ለምንድን ነው የምቀልደው? ይሄን ያክል ነው የምወድህ። አይገባህም?
ካሜራ ምናምን ግን አላዘጋጀሽም።
አንተ ደግሞ ይሄን ካሜራን ደግሞ አንሳልኝ።
አይ post ም ችግር የለም። Already ለልጅቷ ግዴታ ማሳየት አለብኝ አሁን፣ ምክንያቱም ነግሬያት
ማናት እሷ? እኔ እኮ ለቀልድ ነው እንደዛ ያልኩህ። እኔ እኮ ልጅቷ ምክንያት ያደረኩት እኮ ለቀልድ ነው። ማናት እሷ?
እሷ ስለ እሷ እንኳን ተይ አሁን ሸወድሽኝ እኮ።
እኔ እሷ ምክንያት አድርጌ ብጠራም እኮ ማንም በህይወት እንደሌለ እኮ አውቃለሁ።
እኔ በህይወቴ እኮ በህይወቴ ማንም የለማ፣ ግን አልፈልግም። ገባሽ? No ማንም የለም በህይወቴ፣ አሁንም የለም፣ ወደፊትም ወደፊት ምናልባት አላቅም። ገባሽ? Thinking በእናትሽ እና ማለት ነው እንደዚህ አይነት mood ማለት ነው በጣም ነው የሚደብረው። እሺ ሲቀጥል ማለት ነው ልንገርሽ፣ እድል ምናምን አትበይኝ። እኔ እድል እኔ የሎተሪ እንትን ነኝ እንዴ?
ያሳለፍነው life
ምንም አላሳለፍንም። አብረን ተማርን እና ታዲያ አብሮ መማር ምንድን ነው life ነው እንዴ?
ቆይ አሁን ነው ሲጫወት ነው።
ቆይ እኔና አንቺ ምን አድርገን እናውቃለን?
ቆይ እኔ አላሳዝንም? እሺ ምን ልሁን? እሺ እኔ እኮ ማንንም በህይወቴ ማምጣት አልፈልግም።
ኧረ
አሁን ላይ ማንም በህይወቴ እንዲገባ አልፈልግም።
ያው ልንገርሻ ሲጀመር ማለት ነው እኔና አንቺ አንድ ላይ መሆን አንችልም። Please ተይኝና።
አልተውህም። በጭራሽ ማድረግ የማልችለው ነገር ነው እየጠየከኝ ያለኸው።
እኔ ለምሳሌ አሁን ከዛሬ በኋላ እኔ አሁን አላገኝሽም፣ በምንም አጋጣሚ አታገኝም።
ታገኘኛለህ፣ ታገኘኛለህ፣ Babe ታገኘኛለህ፣ የምር ታገኘኛለህ።
አታገኝም፣
እንድታገኘኝ ነው የምፈልገው።
አንቺ ለምን የራስሽን ህይወት አትኖሪም? ቆይ
አልኖርም፣ አልችልም።
እኔም አልችልም።
እንዴት ነው የምችለው?
እኔስ እንዴት እችላለሁ?
አይ አይሆንም። ጭራሽ
ቆይ አንቺ ዛሬ ስንት 2 3 ዓመት 4 ዓመት በየቆየው እንትን በዚህ መሀል ሁላ እንዴት ያ ስሜት አለ ብለሽ ታስቢያለሽ? እንደው ቢኖር እንኳን
ቆይ እኔ ነኝ ያን ሁሉ እያሰብኩ ያለሁት እስከዛ ድረስ።
እኔ አሁን ተያይተን እኮ አናውቅም። አይተሽኝ አታውቂም። እንዴት ነው ፍቅር?
ግን ታስታውሰኝ ይሆናል፣ ታስታውሰኝ ይሆናል፣ ታስበኝ ይሆናል፣ የሆነ የሆነ ጊዜ ታስታውሰኝ ይሆናል። ግን እኮ ብዙ ነገር አሳልፈናል።
ምን እስቲ ምን ለምሳሌ?
ብዙ ነገር አሳልፈናል። የማይረሳው
ትምህርት ነው፣ ፈተና ነው፣ አብረን የተፈተንነው ተማርን።
ያ ብቻ አይደለም። የሰው ልጅ ብዙ ነገር አለ። ብዙ ነገር አብረን አሳልፈናል።
ምንም ነገር የለም።
የምታስታውሰው ብዙ ብዙ ጥሩ ጥሩ ጊዜያቶችን አሳልፈናል።
እኔ ምንም የማስታውሰው ጥሩ ጊዜ የለም እና please ተፋችኝና ማለት ነው። አሁን ይህንን ነው አቂቃ እንደ ወንድም ልምከርሽ፣ ወንድምሽ ሊሆንልሽ ይችላል።
አልፈልግም፣ አልፈልግም።
ወንድምሽ
እኔ ወንድም እንድትሆነኝ አልፈልግም። እኔ ወንድም አጣሁኝ አልኩ እንዴ? እኔ እወድሃለሁ እያልኩ እኮ ነው። አይገባህም?
እኔ ደግሞ አልችልም። እኔ አልችልም።
ትችላለህ፣ ትችላለህ።
አልችልም። ሰው አለ ውስጥ።
ትችላለህ። ፍቅረኛ አለች፣ ፋኪያ እንደሆነች እንዳልሆነች አውቃለሁ። ከእሷ ጋር እንደዚህ አይነት ግንኙነት እንደሌላቸው አውቃለሁ።
ስለ ፋኪያ አታውሪ። አታውቂያትም? ታውቂያታለሽ?
አውቃታለሁ። አንድ ሁለቴ አብራችሁ ቪዲዮ አብራችሁ
እኮ ታዲያ እሱ ማለት ሲጀመር አውቃታለሁ ብለሽ ነው ያስመጣሽኝ። ሲቀጥል አታውቂያትም።
እኔ እሷ ምክንያት ያደረግኩትኝ እኔ ምናልባት በእሷ ስለሷ ምን ልታወሪ ትችላለሽ ብለህ ልትጠይቀኝ ይሆናል ብዬ ነው።
ስለሷ አታውሪ በቃ እሺ። ስለዚህ ስለሷ ስለማታውቂ
ስለስ አወራለሁ። ለምን ድረስ ከእሷ ጋር ግንኙነት የለህም፣ ከኔ ጋር ይኖርሃል። በቃ እኔ ደግሞ ከእሷ ጋር ግንኙነት አይኖርም፣ በህይወቴ ማንም የለም ብለኸኛል፣ ነግረኸኛል፣ ሰምቻለሁ። ከእሷ ጋር ምንም አይነት ግንኙነት እንደሌለህ አውቃለሁ። ወይስ ታፈቅራታለህ? ንገረኝ፣ ንገረኝና ቁርጡን ልወቀው። ግን መቼም አይሆንም። ይሄም ቢሆን መቼም
ስለ እኔና ስለ እሷ አያገባሽም በይ። ስለ እሷም ከአሁን በኋላ ስሟን እንዳትጠሪ በይ።
ንገረኝ። መጀመሪያ የጠየኩህን ነገር
ሲቀጥል እኔንም እስቲ ንገረኝ። ቆይ አያገባሽም በይ ስለ እኔም እና ከዛሬ በኋላ እኔን ለማግኘት እንዳትሞክሪ፣ ሌላ ተንኮል እንዳትሞክሪ። እኔ ሲጀመር
ወደ ሌላ ነገር እንድገባ እንዳታረገኝ።
ኧረ እባክሽ ምንድን ነው ወዴት ነው የምትገቢው?
ነገርኩህ። አሁን ስለ ሌላ ሰው አለኝ በህይወቴ ሌላ ሰው አለ እያልከኝ እኔ ወደ ሌላ ነገር አትገፋፋኝ።
እኮ ወዴት ምን ልታረጊ ምን ልታስደበድቢኝ ልታስደበድቢኝ ነው?
ችግር እንዳይፈጠር ችግር እንዳይፈጠር። እኔ ለምንድን ነው የማስደበድብህ? እኔ የማደርገው እኔ አውቃለሁ።
ምንድን ነው የምታደርጊው? እስቲ እስቲ ማድረግ የምችይውን ነገር አድርጊ።
እኔ ነኝ የማውቀው። ግልጹ ንገረኝ አሁን። እሺ አሁን ግልጽ የሆነ ነገር
አይደለም አድርጊ። እኔ አንቺን ከናካቴው የኔ መሆን አትችይም።
ከዚህ በኋላ ምንም ነገር
ይኸው ልንገርሽ፣ ቆይ አንድ ነገር ስሚኝ። እኔ ማስፈራራት ምናምን አያገባኝም። ስሚኝ፣ እኔ ሲጀመር አላቅሽም፣ አቅሻለሁ፣ አላቅሽም።
ከዚህ በኋላ በህይወቴ የምትወስነው አንተ ብቻ ነህ። እሺ የምችለው እሱ ነው።
ምን ለማለት ምን ለማለት የፈለግሽ?
አዎ። በቃ አልችልም።
እኔ በአንቺ ህይወት ምን አግብቶኝ ነው የምወስነው?
አንተን አጥቼ መኖር እንደማልችል እየነገርኩ ነው። ከአንዴም ሁለቴ ሶስቴ ብዙ ጊዜ text ም ሁሉ ብዙ ነገር ስልክ የሚደውልኩ ብዙ ጊዜ ልነግርህ ሞክሬያለሁ።
ይሄ ሁላ ፍቅር እኔ ፍቅር ቀልድ ነው እንዴ?
ብዙ ጊዜ ላስረዳህ ሞክሬያለሁ።
ፍቅር ቀልድ ነው እንዴ? ያምሻል ቴ ቆይ እንደዚህ አይነት እኔ እኮ ግራ ይገባኛል እኮ ሰው አብረን ያለነው ሰው እንዴ አብሬ ራሱ አሁን ራሱ አብሬ ረዥም ዓመት አብሬ እየኖርኩኝ ያለውን ሰው እኔ ፍቅር ምናምን የሚባል ነገር የለም።
ቀልድ ነው።
እኔ የአንቺ ፍቅር የዛሬ ስንት ዓመት የነበረ ፍቅር እንዴት እንደማትረሺው ከዛሬ 4 ዓመት በፊት የነበረ ምን አገባኝ እኔ ምን አገባኝ?
ንገረኝ። እሺ እኔ እኮ በጣም እየሞከርኩኝ ነው። አንተ የምር ወላሂ እየሞከርኩኝ ነው።
ምንድን ነው የምትሞክሪው?
በጣም እየሞከርኩኝ ነው። እባክህ እባክህ አንድ እድል ስጠኝ።
እሺ እሺ፣ ከዛሬ በኋላ ማለት ነው እኔ ምን ላድርግ? እሺ፣ እስቲ ሰው እንደ ሰው ልሁንና በጣም ጨከንክ ምናምን እንዳልባል በቃ እኔ ጥሩ ሰው ልሁንና please አንድ ምልሽ ነገር እርሽኝ በይ።
እሺ
ሁለተኛ ማለት ነው
አልችልም።
እንደ normal ጓደኛ እንደ ወንድም ከፈለግሽ ወንድምሽ ሊሆንልሽ እችላለሁ።
አልፈልግም።
ከዛ
እኔ አልፈልግም።
ውጪ ማለት ነው ስሚ፣ እኔ ምንም ነገር ላደርግልሽ አልችልም። እኔ የራሴ life አለኝ፣ የራሴ ህይወት አለኝ፣ የራሴ ስራ አለኝ። አእምሮዬ busy ነው። ፍቅር ፍቅር የሚጫወትበት የማስብበት ጊዜም የለኝም።
እሺ፣ ቢያንስ ቢያንስ አዋራኝ።
ከዛሬ በኋላ ልታገኘኝ እንዳትሞክሪ።
ቢያንስ አዋራኝ። ቢያንስ ቢያንስ እሺ አዋራኝ።
ምንድን ነው የማወራሽ?
ቢያንስ ስልኬን አንሳልኝ፣ text ኤን መልስልኝ።
እንደዛ ሲሆን ትረሻለሽ?
እሺ፣ እኔ ለማውራት እንድረሳህ እኮ አይደለም።
እንደዛ ሲሆን ትረሻለሽ? እሺ ልቀቂኝ። እሺ እኮ ልቀቂኝ አሁን።
እንድረሳህ አይደለም እኔ አንተ እንዴት ነው የምረሳህ? እንደዚሁም ራሱ ተኝቼ ራሱ መች እነሳለሁ አንተን በማሰብ።
እሺ አሁን ከፊቴ እንዳትቆሚ። አሁን ልሂድ በቃ ቻው። በቃ እሺ እናወራለን።
አትሄድም።
በቃ ቻው።
እንደዚህ ረግጠኸኝ ነው የምትሄደው? እያየኸኝ እንደዚህ ትተኸኝ ትሄዳለህ?
በጣም shame እያስያዝሽኝ ነው። በጣም shame እያስያዝሽኝ ነው።
ለምንድን ነው shame የሚይዝህ? እኔ ቆይ ሰው
እዚህ ጋር ገፍትሬሽ ምናምን መሄድ እየደበረኝ ነው። እሺ አትንኪ፣ ልቀቂኝ።
አታረገውም። ቢያንስ ያኛውን ያንን ዘመን አታስታውስም?
ልቀቂኝ እንዴ! ወደዛ ሂጂ በእናትሽ። ደረቅ ነች፣ ደረቅ ነገር ነሽ እንዴ?
በኔ እኔን ምንም ቢሆን እኮ አሪፍ ጊዜ አሳልፈናል። ታውቃለህ ይሄንን አይደል? ረግጠኸኝም አትሄድም። ትተኸኝም
ምንም አሪፍ ነገር አላሳለፍንም። ይሄ የትምህርት ዘመኑን ጊዜ እንደ አሪፍ ነገር እያልሽ አታውሪ። እሺ ልቀቂኝ፣ እሺ ልቀቂኝ፣ ልቀቂኝ።
አልለቅህም፣ አልለቅህም።
እሺ ምን ልታረጊኝ ነው?
በስነ ስርዓት
ካለቀቅሽ ምን ልታረጊኝ ነው? ካለቀቅሽ ምን ልታደርጊ ነው? እሺ ልታስደበድቢኝ ነው?
እኔ አላስደበድብም። እንዴ ብዬ ነው አንተን ለምንድን ነው የማስደበድብህ?
እኮ አትንኪኝ። እሺ ቆይ፣ እሺ እዛ ራቅ በይና አውሪ። ሲጀመር እኔን የመንካት መብት የለሽም። ሲቀጥል ማለት ነው
ካሜራ ያደረግከው ለዛ ነው።
ካሜራውን ታዩ አልፖስተውም አልኩሽ አይደለ? ምን በካሜራ ካሜራው ከሌለ ልታስደበድብኛለሽ?
ለምንድን ነው የምትቀርጸው? እኔን የማታውቀኝ ሴት ነኝ።
ይሄንን ተይው። አሁን አጥፋ ከፈለገ አጠፋልሻለሁ። አጥፋላ፣ ችግር የለውም። እኔ ለካሜራ ምናምን አትበይኝ በይ።
እሺ ችግር የለውም። እሺ
ግን ማለት ነው ከዛሬ በኋላ ልታገኘኝ እንዳትሞክሪ፣ እንደዚህ አይነት ተንኮል እንዳትሞክሪ።
አገኘሃለሁ።
ሲጀመር አታገኘኝም።
ሁሌ ከአንተ ስር ነኝ። ሁሌም ከአጠገብህ ራሱ መጥፋት አልፈልግም።
ኧረ ላሽ ስማ፣ እንሂድ እንሂድ። አንቺ ልቀቂኝ።
እሺ አዋራኝ፣ አንድ ጊዜ አዋራኝ።
ልቀቂኝ። እሺ
እሺ እባክህ፣ ልንበርከክ?
እሺ ልቀቂኝ። ምን ላድርግ?
እሺ
ኧረ እባክሽ ወላሂ እንጣላለን፣ ወላሂ ወላሂ እንጣላለን። ልንበርከክ?
ምን ላድርግልሽ?
ምንም አታድርጊ።
ምን ላድርግ?
አንድ ነገር አድርጊልኝ።
ምን ላድርግ?
ሂጂ ወደ ቤት።
አልሄድም፣ የትም አልሄድም። አንተ እንደዚህ በአካል ፊት ለፊት የማግኘት ራሱ ትልቅ እድል ነው።
እሺ ልቀቂኝ።
እሺ አዋራኝ።
ያምሻል እንዴ? እኔ አልችልም። በቃ እኔ አልችልም።
አሞኛል። አዎ አሞኛል። ገና ከዚህ በላይም ልሆን እችላለሁ። Thank you። ይሄን እድል አግኝቼ አንተን የማግኘት እድል እኮ ያገኘሁትኝ እኮ በስንት መከራ ነው። እያወቅህ እንዴት እንዳስመጣሁ እያወቅህ babe please እባክህ።
ቤተሰብ የለም? ቤተሰብ አለ? ቤት እንሂድ። ቤተሰብ አለ?
የት ነው የምንሄደው?
ለአባትሽ ነው የምነግርልሽ። ቆንጥጣ አላሳደግካት ልጅ።
አታረገውም፣ አታረገውም፣ አታረገውም።
ኧረ ወይኔ
አውቃለሁ፣ ውስጥህ ይነግርህ።
እሺ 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 ልቀቅ። እንዲ እንዴ እንዴ! ኧረ ልቀቅ! ምን ጀመርሽ? ለምንድን ነው የማልሄደው?
አናግረኝ። እሺ በለኝ፣ በቃ የሆነ ነገር እሺ በለኝ።
ይኸው እኔ እንዳትጠጊኝ ካሁን በኋላ። ቻው፣ ሰላም ሁኚ። ሂጂ ተመለሽ፣ ወላ ተመለሽ።
አልመለስም፣ አልመለስም፣ አልመለስም።
ተመለሽ።
ምን ማለት ነው? ቆይ ሰው እንትኑ እንደዚህ እያዋሩ መሄድ ማለት ምን ማለት ነው? ወይም ጮኻለሁ፣ ወይም ጮኻለሁ።
ልቀቂኝ። እጮኻለሁ።
የምር በህይወቴ አንተ ነው የምትወስነው ብያለሁ። በህይወቴ የኔ ህይወት የኔ መተንፈስ የአሁን መተንፈሴ ናት።
ምን ልታደርጊ?
የኔ መተንፈስ በአንተ ነው።
እሺ እኔ አይሆንም ካልኩ ምን ልታደርጊ? ምን ልታደርጊ? አይሆንም አይሆንም ካልኩ
ለምንድን ነው የማይሆነው? ቆይ
ቺ ኧረ አንተ ችግር ውስጥ ልታስገባኝ ነው። እቺ ልጅ ምንድን ነው የምትጮኺው?
እጮኻለሁ ብቻ አይደለም ራሴን ሁሉ ላጠፋ እችላለሁ።
ኧረ አንቺ አላህ አስተግፊሩላህ በይ። ወላሂ አንቺ ሙስሊም አይደለሽ እንዴ?
አልልም፣ አልልም አልልም።
እንደዚህ አይባልም።
በቃ ህይወቴ በአንተ እጅ ናት። መወሰን አዎ እወድሃለሁ።
ለወንድ ልጅ ብለሽ ነው ራስሽን የምታጠፊው? እና ሰነፍ ነሽ እንደዚህ ከሆነ ደካማ ሰው ነሽ፣ ኢማን የለሽም እንደዚህ ከሆነ።
እወድሃለሁ። ልሁን በቃ ልሁን፣ በአንተ ልሁን። እኔ ሰነፍ ልሁን፣ በቃ ልሙት፣ በቃ እሺ።
አሃ እኔ
ህይወቴ በአንተ እጅ ናት። እባክህ እባክህ አውራኝ አውራኝ በቃ እሺ በለኝ።
አንተ ምን እና
አንድ እድል ስጠኝ።
እሺ በቃ እሺ፣ ሌላ ጊዜ እናወራለን። እሺ ሌላ ጊዜ እናወራለን። ቃል ልግባልሽ። አሁን ልሂድ።
እባክህ እባክህ
ሌላ ጊዜ አወራሻለሁ አልኩሽ። አሁን ኧረ እንደ አንቺ ይደብረኛል። ኧረ እኔ ወይ ኡ በይና ይውጣ ሰውና ይፍረደን በቃ።
የሆነ ነገር በለኝ በቃ አልችልም። በቃ እኔ
አቦ አላህን ፍሪና እንደዚህ አይነት ነገር ከውስጥሽ አውጪ። እኔ ወይ የ brother ሽን ስልክ ምናምን ስጭኝ።
እኮ እሺ፣
ወላሂ እኔ ጨነቀኝ። ወይ የ mother ሽን ምናምን ስልክ ስጭኝ።
እንዴት እንደዚህ ትለኛለህ? ይሄ እኮ የእኔና ያንተ ጉዳይ ነው።
ወላሂ አይደለም።
እኔ እናንተ እኮ ነን ማውራትም ማፍታትም ያለብን ችግሩን መፍታት ያለብን እኮ እኔ እናንተ ነን።
እኔ ራሴን አጠፋለሁ አይባልም።
እኔም እኮ ይሄን ውሳኔ ለመወሰን የምታደርገኝ አንተ ነህ። ይሄን ብትረዳኝ ወይም ደግሞ ለማናገር ብትሞክር ብትቀርበኝ just እኔን ለማናገር ሞክር።
እኔ ብችል ደስ ይለኝ ነበረ፣ ግን አልችልም። ብችል ደስ ይለኝ ነበረ፣ አልችልም።
ትችላለህ። ይሄ ቀላል ነገር እኮ ነው። ይሄ እኮ ቀላል ነገር ነው። እኔ እኮ አንድ ሰው ነኝ አይደል እንዴ? ቆይ እኔ አንተ መውደዴ ምንድን ነው ጥፋቱ? ቢያንስ እኮ ማናገር text በ text እንኳን በስልክ እንኳን ማናገር።
እሺ አሁን አንዴ እሺ፣ ተረጋጊ፣ ራስሽን አረጋጊ። እሺ ተረጋጊ። እሺ ተረጋጊ። ተረጋጋሽ? ተረጋጋሽ?
እሺ ንገረኝ።
ችግር የለውም። እንትን ሰሞኑን እዚህ ስለሆንኩኝ ማለት ነው በሰፊው እናወራለን። ላስብበትና እናወራለን። አይሻልም እኮ አስቤበት ምናምን በሰፊው ብናወራበት አይሻልም?
ይሄ ማሰብ ይፈልጋል እኔ እኮ ነኝ።
ስልሽ አይደለማ።
ታውቀኛለህ እኮ አዲስ አይደለሁም
እኮ። እሺ በቃ እሺ፣ ላስብበትና እነግርሻለሁ። በቃ ያለውን ነገር እናወራለን። አሁን ተረጋጊና በቃ አለሁ ነገ እደውልልሻለሁ።
እሺ መቼ ነው የምታወራው? Promise።
በቃ ተረጋጊ፣ አንቺ ራስሽን ብቻ ጠብቂ። እሺ?
የምርና?
አዎ በቃ እሺ፣ በቃ ተረጋጊ፣ እደውልልሻለሁ።
Please አሁን መሄድ አለብኝ። በጣም ነው የምቸኩለው። በጣም ጊዜ አጣብቤ ነው የመጣሁት እና እንደዚህ አይነት ነገር ከራስሽ አውጪ እሺ፣ ከአእምሮሽ ውስጥ እሺ።
ይሄን እንዳድርግ ያደረግከኝ እኮ አንተ ነህ።
እኮ እሺ፣ በቃ እሺ፣ እሺ፣ ተረጋጊና በስልክ እናወራለን።
ይሄን ያህል ደረጃ ያደረግከኝ አንተ
ይኸው ደውዪ፣ በቃ block ኡንም አነሳልሻለሁ። በዛሬ በደወልሽበት ስልክ መደወል ትችያለሽ።
እሺ።
በቃ እናወራለን። ያኛውንም የድሮውንም block አነሳልሻለሁ፣ እናወራለን። እሺ።
ግን እንዳትረሳው።
ኧረ አልረሳም።
አንተ ነው የምጠብቀው።
ችግር የለውም።
እሺ፣ እንደምወድህ።
እሺ እና በቃ ቻው። በቃ ቻው። ኧረ እንሂድ ከዚህ ሰፈር። ሂጂ። ሄደች። ያክስት ሄዳለች። ምን ይሻላል? በአላህ ጨነቀኝ።
ምን ተሰማ?
ያማል እንዴ? ምን ተሰማ ይለኛል። ጀዝባ ምን ተሰማ ይለኛል። አይደለም ምን እናድርግ?
አይ ነው ራሷ እንዳትጠፋ ግን።
ኧረ እባክህ የመላጣ ልጅ በላት።
የምር አይ እምባውላ አቅራለች። እምባውላ አቅራለች።
እና እኔ ምን አገባኝ ታዲያ? እኔ አሁን የቤተሰቦቿን ስልክ ፈልጌ እነግራለሁ።
ስለ ብትን ብትላት የሆነ ነገር ብታረግ።
ኧረ አንተ ድሮ እኮ ነው እንትን የምለው፣ ድሮ እኮ ነው የምንተዋወቀው። ከዛሬ 4 ዓመት በፊት እኮ ነው 12ኛ ክፍል ሆኜ የምንተዋወቀው። ለመጨረሻ ጊዜ የተገናኘነው እኮ እዛ ነው። እኔ ከዛ በኋላ እንትን አለች፣ እንደዚህ አይነት ምናምን mood ስታመጣ ማለት ነው፣ የፎንቃ ምናምን mood ስታመጣ በቃ እኔ ደግሞ ፕላን ስለነበረኝ ፕላኔ ላይ ሳልደርስ በፊት ልቤን ክፍት አላደርግም፣ የፍቅር ታሪክ ውስጥ አልገባም ብዬ ምን አደረግኩኝ መሰለ፣ ትረሳኛለች ምናምን ብዬ block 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 ምናምን አደረግኩኝ በሁሉም ነገር ማለት ነው። ከዛ TikTok ደግሞ የጀመርኩት በቅርብ ነው። ለካ TikTok ላይ ያየችኝ ነበር። I don't know።
ነው። አይ አሁን እኮ ሰሞኑን የምታየው ነገርም ታውቃለህ አይደለ?
አይደለም እኔ ፈኪ እኔ ደግሞ ጅል ነኝ። እኔ ራሴ ጅል እንዴት እንደዛ ብላኝ መጣሁ።
አይ በቃ ሰሞኑን ያየችው ነገር ነው አሁን የረበሻት። Like ድሮ
ሰሞኑን ምን አባ የቻንተ ደግሞ ዱዝ አሁን ምን ላርግ በአላህ?
ቲክቶክ ላይ።
እሺ አሁን ምን ላርግ? እሺ አሁን ምንድን ነው መፍትሄ? አሁን እንሂድ ከዚህ ሰፈር።
ለማንኛውም ግን መፍትሄ
እንዳትመጣ እየመሰለኝ ነው።
መፍትሄ ብታበጅላት።
Family፣ ይሄንን ነገር ለእናንተ share የማደርገው ግራ ስለገባኝ ነው። Comment ላይ ምን ማድረግ እንዳለብኝ ንገሩኝ። ያው መሆን አይችልም፣ እኔ ምንም ላደርግ አልችልም። ግን I don't know እንዴት አድርጌ ማረጋጋት እንደምችል ምናምን አላውቅም። ግን የውሸት ይሁን የእውነት ይሁን ምኑ ራሱ አልገባኝም። ስለዚህ please comment ላይ ጻፉ ምን ማድረግ እንዳለብኝ ምናምን። ይህን ቪዲዮ I think ለቀዋለሁ ብዬ አስባለሁ። እስቲ አየውና በደንብ ለቀዋለሁ። ይህ ቪዲዮ ከተለቀቀ ያው guys comment ላይ ንገሩኝ ሁላችሁ። እኔ በጣም depression ውስጥ ነው ያለሁት፣ በጣም ደብሮኛል። ስለዚህ እናንተ just የእናንተን ሀሳብ ንገሩኝ ማድረግ እንዳለብኝ ምናምን። ከዚህ ሰፈር መጥፋት አለብኝ አሁን። እስቲ ደግሞ more በስልክ ደግሞ አወራታለሁ። ግን ዝም ብላችሁ እናንተ የእናንተን ሀሳብ ንገሩኝ። እስከ መጨረሻው ድረስ ከተከታተላችሁ እንግዲህ በደንብ comment ኣችሁን አስቀምጡልኝ። እወዳችኋለሁኝ።